በአፍሪካ የአቪዬሽን ዘርፉን ለማሳደግና ወደ ላቀ ደረጃ ለማድረስ የአፍሪካ አየር መንገዶች ማህበር በየዓመቱ ከባለድርሻ አካላት ጋር ስብሰባዎችን ያደርጋል። 12ኛው የአቪዬሽን የባለድርሻ አካላት ስብሰባም በኢትዮጵያ አየር መንገድ አዘጋጅነት መካሄድ ጀምሯል።
በአየር ትራንስፖርት እና በአጠቃላይ በአቪዬሽን ውስጥ ሚና ያላቸው ወገኖች ተገናኝተው የአፍሪካ air transport እድገት የሚፋጠንበትን ሁኔታ የሚወያዩበት፣ የሚመካከሩበትና መፍትሄዎችንም ለይተው በማውጣት በጋራ ለመስራት የሚተባበሩበት ስብሰባ ነው።
ማህበሩ በአፍሪካ ውስጥ የሚገኙ አየር መንገዶች ውጤታማ እንዲሆኑ የበኩሉን የሚወጣ ሲሆን፣ በኮቪድ-19 ወረርሽኝ አማካኝነት ተዳክሞ የነበረውን ዘርፍም አሁን ላይ መነቃቃት ማሳየቱን ገልጸዋል። አየር መንገዶቹ በዋናነት ደህንነት ላይ ቅድሚያ ሰጥተው እንዲሰሩ የሚሰራም ሲሆን፣ በ2024 በሁለተኛነት የተያዘው ትልቁ ግብ ደግሞ መዳረሻዎችን የማስፋት ስራ መሆኑን አስታውቀዋል።
Our second priority for 2024
ለ2024 ሁለተኛ ቅድሚያ የምንሰጠው ነገር የተደራሽነት ልማት ነው። ጥሩ አዲስ መዳረሻዎችን ለማልማት አየር መንገዶች እንፈልጋለን። አየር ማረፊያም እንፈልጋለን። የትራፊክ መብት የሚሰጠው የሲቪል አቪዬሽን ባለስልጣን እንፈልጋለን። በአህጉሪቱ ይህንን ልማት ለማስተዋወቅ ሁሉንም ባለድርሻ አካላት በአንድ ላይ ማስቀመጥ እንፈልጋለን።
Promote route development on the continent.
የኢትዮጵያ መንግስት የኢትዮጵያ አየር መንገድን ውጤታማነቱን አስቀጥሎ እንዲሄድ የተለያዩ ድጋፎችን ማድረጉን እንደሚቀጥል የተገለጸ ሲሆን፣ በመላው አፍሪካ ላለው የአየር ትራንስፖርት እድገትም መንግስት የበኩሉን ይወጣል ተብሏል።
The aim is to address the specific challenges faced by
ዓላማው በተለይም የአፍሪካ አየር መንገዶች የሚያጋጥሟቸውን ተግዳሮቶች በትብብርና በጋራ ተነሳሽነት ለመፍታት ነው። የኢትዮጵያ መንግስት ለአፍሪካ አቪዬሽን ዘርፍ የፖሊሲ ማሻሻያዎች እንዲደረጉ፣ ተጨማሪ መሰረተ ልማቶች እንዲስፋፉ፣ የስልጠና አቅሞች እንዲያድጉና የሰው ኃይል ልማቱን ለመደገፍ ይጥራል።
And support human resource development in the African aviation sector.
Airline management ም እኛ እንግዲህ ረጅም ጊዜ ልምድ አለን። ትልቅ አየር መንገድ መምራት፣ ማስተዳደር፣ አውሮፕላን ግዢዎችን፣ ኪራዮችን እና ሌሎች አገልግሎቶችንም እንዴት በተሻለ መንገድ ማድረግ እንደሚቻልም ልምድ አለ። ኢትዮጵያ አየር መንገድ ሁልጊዜ እንደሚናገረው እህት የአፍሪካ አየር መንገዶችን ለመርዳት ፈቃደኛ ነው።
የአፍሪካ አየር መንገዶች ማህበር በአፍሪካ በአቪዬሽን ዘርፉ የሚያጋጥሙ ችግሮችን ለመፍታትና ለአባላቱ የተሻለ አገልግሎት ለማቅረብ እንደሚሰራም ተነግሯል።
We still remain with the same challenges we had.
አሁንም የአፍሪካን የአየር ትራንስፖርት እድገት እየታገሉ ያሉት ከዚህ በፊት ፈተና የነበሩብን ችግሮች አሁንም ቀጥለው አሉ። ካለፈው ዓመት ጀምሮ በአባሎቻችን ላይ እሴት ሊጨምር በሚችል ፕሮጀክት ላይ በመስራት ላይ እንገኛለን። በዚህም ከአጋሮቻችን ጋር በሰራነው ስራ በጣም ጠቃሚ የሆነውን ነፃ የአየር መዳረሻ ፕሮጀክት አሳክተናል።
Which is a very important project.
በተባበሩት መንግስታት ድርጅት በአየር መንገዶች ላይ ሊጣል የተዘጋጀው የታክስ ስርዓት አግባብነት የሌለውና በአፍሪካ የአቪዬሽን ዘርፉን ሊጎዳ የሚችል በመሆኑ ድርጅቱ ውሳኔውን እንዲያጤነውም ተጠይቋል።
I would like to address the Ethiopian government position.
የተባበሩት መንግስታት ድርጅት የታክስ ኮሚቴ ስለሚያሻሽለው የተባበሩት መንግስታት ሞዴል የሁለትዮሽ የታክስ ስምምነት አንቀጽ 8 አማራጭ ቢን በተመለከተ የኢትዮጵያ መንግስት አቋምን መግለጽ እፈልጋለሁ። ይህ የፕሮፖዛል ለውጥ በዓለም አቀፍ የአየር መንገድ ስራዎች ላይ የምንጭ ታክስን የሚፈቅዱ ድንጋጌዎችን ለማስተዋወቅ ያለመ ሲሆን፣ የአፍሪካ መንግስታት ይህ ሀሳብ ተግባራዊ በሚደረግበት ወቅት ግን በአህጉሪቱ አቪዬሽን ኢንዱስትሪ ግቦች ላይ አሉታዊ ተጽዕኖ ይኖረዋል ብለን እናምናለን።
On the growth of the aviation industry in the continent.